መልሰናል። የተወዳችሁ ተመልካቾቻችን፣ አልሐምዱሊላህ አንድ ወር ሞላናል። ኡስታዝ።
አይበልጥም ብለህ ነው? አንድ ሳምንት አንድ ወር ያህል እስከ ወደ 4 ወር ያህል የሆነን ነው እየመሰለኝ ያለው።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንድ 4 ሳምንት ተጠፋፍተን ነበረ።
ብዙዎች ናፍቀውሃል፣ በጣም ብዙዎች ናፍቀውሃል እና እነዚያን ሁሉ ዛሬ ምን ዋስ ትጠራለህ የጠፋህበት?
መጀመሪያ የጠፋ ዋስ ይጥራና።
አይ መጀመሪያ ዋስ ከጠራ በኋላ ነው ጉዳዩ የሚታይለት።
ምክንያት ይጠየቃል።
ተመልካቾቿ ሲሆኑ
እነሱ ከሆኑ ጥያቄውን ያቀረቡት እነሱ
ከሳሽማ ዋስ መሆን አይችልም። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
ያው ለተመልካቾች በእርግጥ ማወቅ ስለሚገባቸው አሳውቀናል። በስራ አጋጣሚ ከሀገር ወጣ ብለህ እንደነበር ነግረናል። ግን ጠፋህ ነው በቃ ራቀብን። መቼ ነው የሚመለሰው? በጣም በርካቶች ሲጠይቁን ነበር። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሐያኩሙላህ።
የሄድክበት ተሳካ ኢንሻአላህ።
አልሐምዱሊላህ አልሐምዱሊላህ። ያው ቅድሚያ እናንተ ወደ ዑምራ ወጣችሁ፣ እዛ ላይ gap ተፈጠረ። ስትመለሱ ደግሞ ነው የወጣው።
እኛም ተከሳሾች ነን፣ እኛም አይቀርለንም።
የበለጠ ጊዜው ሰፋ። አልሐምዱሊላህ እኔም ደስ ብሎኛል ስለተመለስኩ። ይህም ፕሮግራም ያው ለማስተማር ነው ብዬ አላስብም። ብዙ ጊዜ ማስተማር አንዱ ዓላማው ነው፣ ግን
ቤተሰብ
ከራስ ጋር
ለራስ በጣም ይጠቅማል። ከአላህ ጋር ያለን አህድ ተጅዲድ የምናደርግበት፣ ቀልባችን የምናናግርበት፣ ያለንበትን ደረጃ የምናይበት ፕሮግራም ነውና ለአቅራቢዎቹም በጣም የምንጠቀምበት ነው። ሐቂቃ በየሳምንቱ ወደ አላህ የበለጠ እንድንቀርብ፣ ያው ሰው ስለሆን መውደቅ መነሳቱ አለና ሁሌም እንደ መልህቅ ሆኖ የሚያገለግልህ አይነት ፕሮግራም ነው። ልክ ሰላት፣ አምስት ወቅት ሰላት፣ በሰላቶች መካከል ያለንን ርቀት ከአላህ የመራቅ ነገር ሰላት መጥቶ ነው አይደል የሚመልሰን። በቀን አምስት ጊዜ እኮ ሐያ ዐለ ሰላህ ሐያ ዐለ ፈላህ እየተባለ ወጣ ስንል እንመለሳለን። እንዲህ አይነት የቀልብ ጉዳይ የሚያናግሩ እነ ኢብኑል ቀይም ረሕመቱላህ ዐለይህ፣ እነ ገዛሊ፣ እነ ኢብኑል ጀውዚ፣ እነ ኢማም አልሀረዊ፣ እነዚህ የቀልብ ስፔሻሊስቶች ናቸው። ቀልብ ውስጥ ያለን ወግ በደንብ የሚያውቁ ሰዎች ናቸው እና ከእነርሱ ኩቱቦች ጋር አብሮ መቆየት ደግሞ የበለጠ ይጠቅማል። እዚህ በመራቄ አንዱ ተጎጂ እኔ ነኝ ማለት ነው።
መርሐባ።
እንኳን አላህ አገናኘን።
ከቤተሰብ ባልተናነሰ ኸሚስ ምሽት ላይ የተፈጠረ ቤተሰብ አለ። ያም ቤተሰብ በጣም ይናፍቃል እና አንድ ሰው በጠፋ ቁጥር መጠየቁ አይቀርም። ምንድን ነው? ምን ገጥሞት ነው? መቼም ልክ እንደ እናት ነው የሚያስበውና ማለት እንችላለን። ብዙዎቹ ኡስታዝ ደህና ነው ወይ፣ እንዴት ነው የሚል ብዙ ጥያቄ ሊቀርብ ስለሚችል ለወደፊቱ ላለመጥፋት እንግዲህ ላለመጥፋት
ኢንሻአላህ ኢንሻአላህ ከአቅም በላይ ካልሆነ አንጠፋም። ኢንሻአላህ።
ኢንሻአላህ።
ቢኢዝኒላህ ተማም። በድጋሚ እንኳን ደህና መጣ ኡስታዝና። ዙህድ ላይ ብዙ እንደቆየን አስታውሳለሁኝ። ቀጥታ ወደ አዲሱ ምዕራፍ ከመሄዳችን በፊት እንዲሁ ማሟሻ አህዋል ይጠይቃል።
ማሟሻ
Detail ም ባይሆን እንደው ሄደህ ያስተዋልካቸው የገረሙ ነገሮች ካሉ share ብታደርገን ደስ ይለናል። ዓለመል እስላም ላይ በየቀኑ ልባችንን የሚያደማን ነገር አለ። እዛም አካባቢ ያስተዋልከው በጣም ትኩረት የሚፈልግ ነገርም እንደሚኖር ገምታለሁ እና እዛ አካባቢ እንደ ማሟሻ እናንሳና ወደ አዲሱ ጉዳያችን እንመጣለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። መቼም አላሁ ስብሓነሁ ወተዓላ ይችን ምድር ከፈጠረበት ጊዜ ጀምሮ በእውነትና በሐሰት፣ በፍትህና በበደል መካከል ያሉ ፍልሚያዎች ኢላ ቅያም ሰዓ፣ ቅያማ እስኪቆም ድረስና ማሊክ የውም ዲን አላህ የፍርድ ቀን ፍትሃዊ የሆነ ዳኝነት እስኪሰጥ ድረስ እነዚህ ውጣ ውረዶች ይኖራሉ። አላህ በቁርአን ላይ አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሙእሚኖች አማኝ ነን ስላሉ ብቻ ሳንፈትናቸው እንዲሁ የሚተው ይመስላችኋልን? The moment ሙእሚኖች ነን ብለን لا إله إلا الله محمد رسول الله ስንል ከአላህ ውጭ የሆኑ ኢፍትሐዊ የሆኑ አስተሳሰቦችን፣ ከአላህ ውጭ የሆኑ ሂደቶችን፣ የህይወት ስርዓቶችን በሙሉ እንደማትቀበል እያወጅክ ነው። አላህ ነው ጌታዬ እያልክ ነው። አላህ ስብሓነሁ ወተዓላ ፍትህ ደንግጓል። كنتم خير أمة أخرجت للناس፣ ለሰው ልጆች የተወጣችሁ ህዝቦች ናችሁ ብሏል። ስለዚህ ፍትህ እንዲኖር ትሰራለህ፣ አንተም ላይ ሌላውም ላይ ፍትህ እንዲሆን እንዲሰፍን ትጥራለህና በዛ ሂደት ውስጥ ሁሌም ከዛ ተቃራኒ የሆነው አካል ያጠቃሃል ማለት ነው።
ሲራዕ አለ፣
ሲራዑ ይኖራል። ይህ ሱነት አላህ ነው። ምንም ልትለውጠው ወለን ተጂደ ሊሱነት ላሂ ተብዲላ፣ የአላህን ሱና የሚቀይር ማንም የለም። ለዚህ ገዛ ጥሩ ማሳያ ነች ብዬ አስባለሁ። ገዛ በጣም ጥቂት ኪሎ ሜትሮች square ኪሎ ሜትሮች ውስጥ ያለች ትንሽዬ ቦታ ነች። ግን የዓለም ሀያላን በሙሉ እየተረባረቡባት ያለች እና ግን የኢማን ኃይል የሚታይባት፣ በአላህ ስብሓነሁ ወተዓላ መመካት፣ ግፍ በደል ቢደርስ እንኳ ያንን ተቀብሎ ከአላህ ምንዳን የመጠበቅ እንዲህ አይነት ጥንካሬ ሊሰጥ የሚችለው ኢማን ብቻ ነው። 419 ወይም 420 ቀን እየተጠጋቸው ነው። Daily ይገደላሉ። እንግዲህ ወደ 150 ሺህ 160 ሺህ ህዝቦች ጉዳት ደርሶባቸዋል። የተገደሉት ወደ 50 ሺህ በላይ ሆነዋል። ከዚህ ውስጥ 70% ህጻናትና ሴቶች ናቸው። ዓለም ደግሞ ይህንን ግፍ እያየ ኧረ በቃ የሚል እንኳ በርትቶ የሚወጣ አካል የሌለበት ፍትህ የተጓደለበት ዓለም ላይ ነው የምንገኘው። አልሐምዱሊላህ በዚህ ሳምንት አንድ በጣም ደስ የሚል ዜና ሰምተናል። ባለፈው ሳምንት ማለት ነው። የዓለም የወንጀለኛ ፍርድ ቤት የእስር ማዘዣ በወንጀለኞቹ ላይ አውጥቷል። ይህ ትልቅ ድል ነው። ሐቂቃ ማለት የተኛውንም ያነቃል፣ የተኛውንም ያነቃል።
አንድ እርምጃ
ይሄ አንድ እርምጃ ነው። እኔ መታሰራቸው ምናምን ብዙ የሚሆን አይመስለኝም፣ ግን የሰው ልጅ ዘር በማጥፋት ወንጀል መፈለጋቸው በራሱ ብዙ የሚያነቃው ነገር አለ የዓለም ማህበረሰብ ላይ ማለት ነው። አላህ ስብሐነሁ ወተዓላ ደግሞ ነስሩን ቅርብ ያደርገዋል ኢንሻአላህ። ወኡኽራ ቱሒቡነሃ ነስሩን ሚነላህ ወፈትሑን ቀሪብ። አላህ ስብሐነሁ ወተዓላ ቃል የገባበት ነው። ከኛ ምን ይጠበቃል? ዱዓ ይፈልጋል። በእያንዳንዱ ሰላታችን ላይ እነኚህን ደም እየከፈሉ ያሉ ህዝቦችን፣ በግፍ እየተጨፈጨፉ ያሉ፣ ሀገራቸው ተወስዶ ተወሮ ከዛ ደግሞ እንደ ሰው ሳይቆጠሩ በየቀኑ ህፃናት እየረገፉበት፣ በየቀኑ እናቶች እየተገደሉበት ያለ፣ አንድ ቤተሰብ ሙሉ family ውን፣ አንዳንዶቹ 20 30 ቤተሰቦቻቸውን በአንድ የሚያጡበት፣ በጣም በርካታ የፓለስቲኒያን ወይም የፍልስጤማውያን ቤተሰቦች ሙሉ በሙሉ ጠፍተዋል። ሙሉ በሙሉ ዘር የሚባለው ሙሉ በቃ የአንድ family ሙሉ የጠፉ ብዙ አሉ፣ ብዙ ቤተሰቦች አሉ። በዚህ ሁኔታ አላህ ስብሐነሁ ወተዓላ ይህንን ግፍ እንዲያነሳልን ዱዓ ማድረግ ያስፈልጋል። አገራችንንም አላህ ሰላም እንዲያደርግልን፣ በማንኛውም ዓለም ላይ ያለን ክፋት አላህ ስብሐነሁ ወተዓላ እንዲያነሳልን፣ እኛም የምንችለውን ያክል በዱዓም ራሳችንንም ከወንጀል በመጠበቅ አስተዋጽኦ ማድረግ አለብን ብዬ አስባለሁ። ዑለማዎቹ አንድ አባባል አላቸው። አንተ በምትሰራው መልካም ነገር የምትከላከለው ከዓለም ላይ የምትከላከለው በላ አለ ይላሉ። እንደውም ለይተው ሰላተል ዒሻእንና ሰላተል ፈጅርን በጀማዓ በመስገድ ዓለም ላይ የሚመጣን ግፍ ተከላከል ይላሉ። አንተ በአንተ መልካም ስራ የምትከላከለው ነገር አለ። በአንተ መጥፎ ስራ mosquito effect የሚባል አለ። Mosquito ወይም የወባ ትንኝ እርግብግቢት አላት። በጣም vibrate ታደርጋለች። ይህ vibration wave አለው፣ ሞገድ አለው። ሞገዱን እኛ እንደ ሰው አንለካው ማለት በአይናችን የምናየው አይደለም። ግን ዓለም ላይ በቃ የዓለም environment ላይ የእሷ የዚች የትንኛዋ እርግብግቢት impact አለው።
ደንቅ ሚናቅ አይደለም። የትኛውም አይነት
አሁን negligible የምትለው ነገር የለም ማለት በ atomic level እየታሰበ አይደል ያለው፣ effect አለው ማለት ነው። የእሷ እንቅስቃሴ በአጠቃላይ የዓለም environment vibration wave ላይ ስርዓት ውስጥ የራሱ ድርሻ አለው።
ድርሻ አለው።
እዚህ አንተ መልካም ነገር በዓለም መልካምነት ላይ የሚጨምረው ነገር አለ። የአንተ ክፋት የኔ ክፋት በዓለም ክፋት ላይ የሚያደርገው አስተዋጽኦ አለ። ቢያንስ ራሳችንን ከአላህ ጋር በማስተሳሰር፣ ወደ አላህ በመቅረብ፣ ከወንጀል በመራቅ፣ እዚህ ዓለም ላይ እየተፈጸመ ያለው ግፍ ላይ እሱን በመቀነስ አወንታዊ አስተዋጽኦ ማድረግ ይጠበቅብናል። ከዱዓ በተጨማሪ ማለት ነው። ዱዓ አንድ ትልቅ መሳሪያ ነው። ዱዓ የሙእሚን ሲላህ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ከሰማይ ጋር የምንገናኝበት ትልቅ መስመራችን ነው። ነገር ግን በዱዓ ብቻ አይደለም የምንቆመው። እኔ ራሴን በመለወጥ ላይ ሰዎች ደም እየከፈሉ ነው። እኔ ሰላት ላይ እንዴት ነኝ አይደል? አንድ አይነት ጀነት አይደለም የምትሄድበት። ዑመርም አቡበክርም ረዲየላሁ ዐንሁ
እነሱ የገቡት ጀነት ነው።
እነኚህ ሰዎችም በቃ እየሞቱ ያሉት ሰዎች ጀነትን ተስፋ አድርገው እኮ ነው። ሌላ ነገር የለም። ባርነት ይሻለናል ወይስ ለነፃነት ታግለን ጀነትን እናገኝ ነው? ይህ ነው ሂሳቡ። በዚህ ሂደት ውስጥ እኔ ምንድን ነኝ? እኔ አላህ ከማይወደው ነገር ራሴን እያራኩ ነው ወይ ወይስ አብዛኛውን ጊዜን አልባሌ የሆኑ የ social media platform ኦች ላይ ተቀምጬ ነው ወይም አሳልፈው? የሚጠቅም ነገር ላይ ነው ወይ ያለሁት? አዎንታዊ የሆነ አስተዋጽኦ እያደረግኩ ነው ያለሁት ወይ ብለን ራሳችንን መገምገም አለብን። ሆነም ቀረም የአላህ ነስር አይቀርም ማለት ነው። ግን በዛ ውስጥ አንተ አስተዋጽኦ እንዲኖርህ የዛን ሸረፍ የዛን ክብር ለማግኘት እንጣር ነው እንጂ ሐቂቀተን አላህ ስብሓነሁ ወተዓላ ባሮቹን መጨረሻ ላይ ይረዳል።
ኢንሻአላህ። ጀዛከላህ ኡስታዝ። በጣም የሁላችንም ጭንቀት የነበረ ጉዳይ ነው። ባለፈው አንድ ዓመት ሁላችንም ልባችን ቀልባችን ተሰብሯል ባየነው በሰማነው ነገር። ከሰሞኑ ግን እንግዲህ ትንሽ ተስፋ የሚሰጥ ነገር ነው። ቀደም ሲል እንዳነሳኸው ዋናው አናቱ ላይ ያሉት ሰዎች መደፈራቸው ለሌሎቹ ለጭፍራዎቹ እንትን ማድረጊያም ጭምር ነው። በየሀገሩ ያሉ ጭፍራዎችም እንደዚሁ ሌላ ነገር ሊመዘዝ ይችላል የሚል እንትንም ሊመጣ ይችላል እና ጥሩ ነገር ነው የተሰራው ማለት ይቻላል። የዓለም የወንጀለኞች ፍርድ ቤት ያሳለፈው ውሳኔ ማለት ነው። ኸይር፣ ከሰሞኑ ደግሞ አንድ ፕሮግራም እንደነበረ አስታውሳለሁ። እዚህ የጎንደር ካህተይን በሚል አንድ መጽሐፍ ተመርቋል። እስልምና ትናንት ዛሬና ነገ ያ ገቢው ለካህተይን እንደሆነ እዚያም ላይ active participant ነበርክና ስለሱ ትንሽ የምትነግረን ነገር ካለ።
ምንድን ነው ካህተይን?
ባረከላሁ ፊክ። ብስሚላህ፣ እንግዲህ ወንድም ወሂብ አብዱልዋሲዕ ኩርቱ ነዋሪነቱ ኳታር የሆነ ወንድም ነው። ከአሁን በፊት የኡስታዝ አሕመዲን ጀበልን የታሪክ መጽሐፍ ወደ አረብኛ የመለሰ፣ ከአንድ ሱዳናዊ ጋር ሆነው በጋራ ወደ አረበኛ የመለሱና ለአረቡ ዓለም የኢትዮጵያ ሙስሊሞችን የጭቆና ታሪክ የኡስታዝ አሕመዲን ጀበል የተጻፈውን ማበርከት የቻለ ወንድም ነው።
ጭቆናና የትግል ታሪክ የሚለው።
ያ ጭቆናና የትግል ታሪክ። ከዛም ብዙ ኸይር ስራዎች ላይ፣ የዳዕዋ ስራዎች ላይ ነው ሀያቱን። በነገራችን ላይ እሱ የሚሰራበት ድርጅት ውስጥ ኳታር ላይ በየወሩ ይመስለኛል 1,000 ምናምን ሰዎች ይሰልማሉ። ባለፈውም የዓለም ዋንጫ አዘጋጅታ በነበረበትም ወቅት ትልቅ የዳዕዋ ስራ ሲሰራ የነበረው እሱ የሚሰራበት አንድ ድርጅት ነው እና አልሐምዱሊላህ ጥሩ ወንድም ነው። አሁን መጽሐፍ ጽፏል። ኢስላም ትናንትና ዛሬና ነገ የሚል መጽሐፍ ጽፏል እና ይህንን መጽሐፍ እጅግ በጣም ለሚወደው፣ አብሮት ለረጅም ዓመታት በዳዕዋ ስራ ውስጥ አብሮት ላለ የእኛም ኡስታዛችን የሆነ፣ ከልጅነት ጀምሮ የምናውቀው፣ መድረሳ እያለን አረብኛ ያስተምረን የነበር፣ ሀያቱ ሰሓባ ያቀራን የነበር፣ ያስተምረን የነበር በጣም የምንወደው ወንድማችን ኡስታዝ መሐመድ ሰዒድ ለሱ ድርጅት አንድ ድርጅት አለ አሁን ከሀተይን የሚባል፣ እሱም ያም ድርጅት የሚበሰርበት ቀን ነው የነበረ። At same time መጽሐፉም ተመርቆ ገቢው ለድርጅቱ ሆኖ ድርጅቱም ደግሞ መመስረቱ የሚበሰርበት ቀን ነበር።
ተእሲሱ ማለት ነው።
ኡስታዝ መሐመድ ሰዒድ ያው አንዳንድ ሰው ኡማ ነው በራሱ። አንዳንድ ሰው እኔ ሰዎችን በሶስት ነው መከፍላቸው አልኩ። አላህ እንግዲህ ከመልካሞቹ አላህ ያደርገን።
አሜን።
በሰው ትከሻ ላይ የሚኖሩ ሰዎች ይኖራሉ፣ በሌሎች የሚኖሩ፣ ለራሳቸው ብቻ የሚኖሩ ሰዎች ይኖራሉ፣ ከሰውም የማይፈልጉ ራሳቸውን ችለው ብቻ የሚሄዱ፣ ለሌሎች ደግሞ የሚኖሩ ሰዎች አሉ። መሐመድ ሰዒድ ለሌላ ሰው በመኖር ነው የምናውቀው። ከልጅነታችን ጀምሮ ሙሉ ሀያቱ ለአይታሞች፣ በጣም ችግረኛ ቤተሰቦች መስጠት ባይችል የሚያለቅስ ሰው ነው። መድረኩም ላይ ተናግሬ ያለው አላህ በቃ የሚሰራውን ነገር ሳይ ይህ ወንድም በቃ እንደዚህ አይነት ሰዎች ስላሉ ነው ዝናብ የሚዘንበው ብዬ አውቃለሁ። እንደኛ ወንጀል ብዙ ነገር እናጣ ነበር፣ ግን ለሰው የሚኖሩ ሰዎች ጠዋት ወጥቶ እስከ ማታ ድረስ የሰው ጉዳይ። ይህ ለምን ተፈጠረበት መሰለህ? ተማሪ ያሉ ዩኒቨርሲቲ፣ አፍሪካ ዩኒቨርሲቲ ሱዳን ይማር ነበርና ሁሌ መምህራኖቻቸው አላማችሁ ምንድን ነው? ለምን በቃ የምትኖሩበትን አላማ እስኪ ግለጹ ይባል ነበርና እሱ አንድም ቀን ተናግሮ አያውቅም። ግን አንድ ጊዜ የሆነ ሐዲት ይሰማል። አላህ ስብሓነሁ ወተዓላ ከባሮቹ የመረጣቸው ሰዎች አሉ። እክተሰሁም ሊቀዳኢ ሐዋኢጅ ናስ፣ የሰዎችን ሓጃ ለማውጣት የመረጣቸው ሰዎች አሉ።
ሱብሓነላህ።
ለሰው ሓጃ የሚኖሩ ኸይርን ወደ እነሱ አስወድዷል፣ እነሱንም ወደ ኸይር አስወድዷቸዋል። በቃ ይቺ ናት የኔ አልኩ አለ። ይህንን ሙሐደራ ሲሰማ በቃ ይህ ነው የኔ፣ ያኔ ጀምሮ ይህንኑ ነው የሚኖረው። እሱ የለውም ገንዘብ፣ ሀብት ንብረት ኖሮት አይደለም። ግን በጣም በርካታ ሰዎች እሱ ጋር የተማሩ በተለያየ ዓለም ላይ የሚኖሩ ከእነርሱ እየሰበሰበ አሁን በአሁኑ ሰዓት እንኳ 80 ያክል አይታሞች ያስተምራል። እያንዳንዱን ውጭ ያለ ሰው ከአንዳንድ የቲም ጋር አስተሳስሮታል። አቅም ባይኖረው በወንድሞቹ አቅም ሆኖ አቅም ፈጥሮ የሚሰራ ወንድም ነው። ከ13 መስጂዶች በላይ እንደዚሁ እያስተባበረ የተለያየ ቦታ አላባን ጨምሮ የተለያየ ቦታ ሰርቷል። ይህ ወንድም ግን በግሉ የሚኖረው አስተዋጽኦ እንዳለ ሆኖ ወደ ተቋም ካላደገ ግለሰብ ላይ ብቻ የተንጠለጠለ መሆን የለበትም።
እሱ ሲያልፍ ያበቃል።
ነገ እንዲቀጥል
እሱም በጣም ስለሚያስጨንቀው እኔ በቃ አሁን እየደከመኝ ነው፣ አላህ ያቆየው፣ በቃ አሁን ተቋም ሆኖ መታገዝ አለብኝ፣ የብዙ ሰው ኃላፊነት አንድ ላይ share መደረግ አለበት እና መሻገርም አለበት፣ ተቋም ሲሆን ነው መሻገር ያለ የሚችለው በሚል كهاتين أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የሚንከባከብ ሰው በጀነት ውስጥ እንዲህ ነን ብለው ነቢ ስ ሰለም እንዳሉት كهاتين
ሁለት ጣቶቻቸውን እያሳዩ።
ኡስታዝ አብዱልፈታህ ሙስጠፋ በጣም የምወደው ወንድሜ ነው። በጣም የምወደው ስለ አንድ ወንድም ማንንም ትወደዋለህ አለኝ። አንድ በጣም የገረመኝ መስተካከል ያለበት ሀሳብ ብሎ ያነሳው ነገር አለ። I think ማንሳት አለብኝ አሁን እዚህ። أنا وكافل اليتيم كهاتين في الجنة ምን ማለት ነው? One time የሆነ ነገር የምናደርገው ከፋላ ነው ወይ? ልጅህን አንድ ጊዜ አብልተው ትተወዋለህ ወይ? ልጅህን አንድ ያልብሰህ ትተወዋለህ ወይ? كفالة اليتيم ማለት ልጅህ ነው። በቃ እንደ ልጅህ ነው የምትይዘው። የሚያስፈልገውን ነገር በሙሉ እያሟላህለት አቅመ አዳም ወይም አቅመ ሔዋን ደርሰው ራሳቸውን ችለው እስኪወጡ ድረስ ያንን የቲም ስትንከባከበው كفالة أنا وكافل اليتيم ከባድ እኮ ምንዳ ነው አይደል?
ራሱን ችሎ
የነቢ ስ ሰለም ጉርብትና ማግኘት ይሄ ነው እንጂ one time مساعدة اليتيم ነው የሚባለው አለ። የቲምን መርዳት ማገዝ ነው የሚባለው እንጂ የቲምን ማሳደግ መንከባከብ አይደለም የሚባለው። ይህ መፍሁም መስተካከል አለበት። ይህ መፍሁም ሲስተካከል ሐቂቃ የእውነት ማለት ነው። የቲሞች የእውነት ይረዳሉ፣ የእውነት ይታገዛሉ፣ የእውነት ታሳድጋቸዋለህ ማለት ነው። በቃ እኔ በዚህ ልጅ እንደ ልጅ አድርጌ ለልጄ ስገዛ ለእሱም እየገዛው አሳድጌ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና አገኛለሁ። ከዚህ የበለጠ ትልቅ ደረጃ ደግሞ ጀነት ውስጥ የለም። ከነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና በላይ ምንም ነገር የለም። እና ኢንሻአላህ ይህንን አይነት ስራ ለመስራት የተቋቋመ ድርጅት በቢላሉል ሐበሽ announce ተደርጎ መጽሐፉም ተመርቆ እነ ፕሮፌሰር መሐመድ ሐቢብ ስለ መጽሐፉም አስተያየት ሰጠው ቆንጆ ፕሮግራም ተካሂዷል። ኢንሻአላህ በመላው ዓለም ያለ ሙስሊምም ይህንን ድርጅትም ሆነ መሰል ድርጅቶች ኢንሻአላህ በመደገፍ በቃ የየቲሞች መከታ እንሁን ነው። ሐቂቃ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ባሉት መልኩ ይህንን ፈዳኢል ስታስበው የቲም እኮ ወላጅ ካለው ልጅ የበለጠ እኮ ተንደላቆ መኖር ያለበት ሰው ነው። ምክንያቱም አንተ የነቢ ሰለላሁ ዐለይሂ ወሰለም ጉርብትና የሚያስገኝ ሰው ነው አይደል እንዴ? ልጅህን እኮ አሳድገህ ያን ታገኛለህ አልተባለም። የቲም አሳድገህ ያን ታገኛለህ ተብሏል። እዚህ የበለጠ እንክብካቤ ሊደረግላቸው የሚገቡ ሰዎች ናቸው። በታሪክ ደግሞ ታላላቅ መሪዎች አይታሞች ነበሩ። ሐቂቀታ ታላላቅ መሪዎች ከነቢዩ ሰለላሁ ዐለይሂ ወሰለም ጀምረህ የቲሞች ናቸው። ለምንድን ነው የቲሞች መሪዎች የሚሆኑት? አባት የለንም ብለው ስለሚያስቡ ቀድመው ኃላፊነት ይወስዳሉ በህይወታቸው ላይ። ማንም የለንም፣ በቃ በራሳችን ነው መቆም ያለብን። የመጀመሪያ ልጅ ከሆኑ ከነሱ በታች ያሉ ልጆችን ኃላፊነት የሚሸከሙት እነሱ ናቸው። Early responsibility ስለሚወስዱ የበለጠ ብቃታቸው የጠነከረ ይሆናል፣ ስኬታማም ይሆናሉ። እና ምናልባትም ለማህበረሰባችን ነገ leaders ሆነው የሚወጡ፣ የማህበረሰብን ችግር የሚቀርፉ፣ የሚያሻግሩ ልጆች እንደዚህ አይነት ልጆች ናቸው እና አይታሞች ናቸው። እናግዛቸው። በአኽራም የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና የምናገኝባቸው ናቸው። በዱንያም ደግሞ ኢንሻአላህ የሚጠቅሙን ነው የሚሆኑት ማለት ነው።
ጀዛከላሁ ኸይር ኡስታዝና። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ ውድ ተመልካቾች። ተመልሰናል። የተወዳችሁ ተመልካቾቻችን፣ እንግዲህ ቀደም ሲል ጠፍቶም ስለነበር ኡስታዝ በየሳምንቱ ማግኘት የነበረብንን ሀሳቦች ሰብሰብ አድርገን ነው ያመጣ ነው።
ያስቀረነውም አለ።
ና በተለይ ከረፍት በፊት ስታነሳ የነበረው የኡስታዝ መሐመድ ሰዒድ በሻሻውን ገና ስሙ ስታነሳው የሚመጣልኝ መልኩ አሁን አልቃሻ ነው something አይደል፣ ፈገግታው ነው። ወንድሞችን ሲያይ በጣም የሚጋባ የደስታ ስሜት አለው። አላህ ይጠብቀው። በጣም ንባቡ ጥልቅ እንደሆነ ምናምን በአንድ አጋጣሚ አግኝተነው ነበረ፣ አስታውስ ከነበረ ለረመዳን ልዩ ፕሮግራም ወስደነው ነበረ እና እንደው ደጋግሞ ቢመጣ ወደ ሚዲያም በደንብ እየመጣ ያልተነኩ በጣም ያልተነገሩ ሀሳቦች አሉት። እነሱን ነገሮች share ቢያደርግ የምንመኘው ወንድም ነው። በአንተ በኩል እንግዲህ አድርስልን። እናንተንም ደግሞ ሰጥቶናል። I think ኡስታዝ ያሲንም
በጣም ኡስታዝ ያሲንም
ብዙ ወንድሞች ሲናገሩ ሰማለሁ ስለሱና ብናገኘው በጣም ደስ ነው የምንሰኘው ለማለት ነው። ተማም፣ የዛሬ ጉዳያችንን ደግሞ መቃኘት እንቀጥል።
መርሐባ። ብስሚላህ ራህማን ራሒም። እንግዲህ ባለፉት ፕሮግራሞች ብዙ መንዚላዎችን ብዙ ፌርማታዎች አይተናል። ዛሬ አዲስ ፌርማታ ዛሬ አንጨርሰውም ኢንሻአላህ፣ ግን እንጀምረዋለን። የዛሬው ደግሞ መንዚለቱል ወራዕ ይባላል። ወራዕ ማለት
በአማርኛ በጣም ከባድ ይመስለኛል። ምክንያቱም ተቅዋ እንኳ ብለን አይደል?
ቃል እየፈለኩለት ግን መጠንቀቅ ነው።
አሁን ከተቅዋ
የጥንቃቄ ፌርማታ ብንለው ይሻላል መሰለኝ። ከተቅዋ ትንሽ የሚለይ ነገር አለ።
ይለያል ተቅዋ ሰፈር ያለ ነው። በእርግጥ
እዛው አካባቢ ነው። ግን ልክ እንደ ኢኽባት እንደ ኢናባ ምናምን እንዳልናቸው ተቀራራቢ የሆኑ ግን የሆነ ነገር የሚለያቸው ስፔሻሊስቶች ናቸው እነኚህ ሰዎች ያልኩት ለዛ ነው።
የሆነ ሚዛ አለው።
ከቃላቶቹ ጀምሮ መድሉላቸው ምን ማለት ነው ያ ነገር የሚለውን በደንብ ነው የሚበትኑት። ውስጥ ገብተን ስናወራ ነው
ነገርየው እንደሱ ነው። ልክ ነህ።
እንግዲህ إياك نعبد وإياك نستعين የሚሉትን ፌርማታዎች ነው እያየን ያለ ነው።
ኢብኑ ቀይም አልጀውዚ።
አንተን ብቻ እናመልካለን፣ አንተን ብቻ እገዛህን እንለምናለን። ያው إياك መጀመሪያ መምጣቱ ሐስር ነው፣ ሌላ አንፈልግም ማለት ነው።
ማጽኛ ነው።
إياك نعبد ለምሳሌ نعبد إياك እና إياك نعبد በጣም ይለያያል።
እንዴት?
نعبد إياك አንተን እንገዛለን ነው። إياك نعبد አንተን ብቻ እንገዛለን። ይሄኛው ሐስር አለበት፣ የበለጠ ማጥበቂያ ነው፣ የበለጠ ማጽኛ ነው።
ማጽኛ፣
ሁለቱም አላህን ብቻ እንገዛለን ነው። ግን ይሄኛው የበለጠ ደግሞ
ምት አለው እንደምንለው ማለት ነው። ተረድቻለሁ።
Underlined ነው ማለት ምንም ካንተ ሌላ አንገዛም፣ አንተን ብቻ
ጨርሶ ማለት ነው።
አሁን አረብኛ ላይ ይሄ ተቅዲም ተእኺር ሲደረግ ከፊት ሲመጣ ከኋላ ሲመጣ
የራሱ ማዕና አለው። ይገርም ነው።
إياك أقصد ስል ሁሴንን አይደለም አንተን ነው፣ ኧረ አንተን ነው የፈለግኩት፣ አንተን ነው ለማለት የፈለግኩት ማለቴ ነው። ያልኩት አንተን ነው መሐመድ፣ አንተን ነው እያልኩ ያለሁት።
አጽንኦት ሰጥተህ
አጽንኦት አለ። በእነዚህ ፌርማታዎች ውስጥ አንዱ የምናገኘው የወራዕ ፌርማታ ነው። ወራዕ ላይ ስንመጣ وثيابك فطهر፣ وثيابك فطهر ሱረቱል ሙደሲር አላህ سبحانه وتعالى ምን ማለት ነው? وثيابك فطهر ልብስህን አጽዳ፣ نفسك فطهر ማለት ነው ብለዋል። ነፍስህን አጽዳ ማለት ነው። ልብስ በአረቦች በአረብኛ ቋንቋ ልብስ የሚገለጽበት ጠሃራ ልብስ ከተባለ አማና ያለው ሰው፣ ሷሊሕ የሆነ ሰው፣ ልቡ ንጹህ የሆነ ሰው ልብሱ ንጹህ ነው ተብሎ ይገለጻል። Idiomatic expression ነው ማለት ነው። አንድን ነገር ለመግለጽ የሚጠቀሙበት በጣም powerful አገላለጽ ነው። خبيث اللبس ካልክ ወይም خبث የልብስ خبث ደግሞ ወይም ቆሻሻ የሆነ ልብስ የሰውየው ስነ ምግባር ሲቆሽሽ፣ ቀልቡ ሲቆሽሽ፣ ክህደት ውስጡ ሲኖር፣ ገደር ምሳሌ የሆነ ነገር አስመስሎ የሆነ ነገር ሌላ ነገር የሚያደርግ ሰው ምናምን ሲሆን ልብሱ ቆሻሻ ነው ይባላል።
ቀጥታ አይነገርም፣ ተምሳሌታዊ በሆነ መንገድ
ተምሳሌታዊ አነጋገሩ ይሄ ነው። አንድን ሰው በሲድቅ በወፋ በቃል መሙላት ቃሉን ማክበር ሲገለጽ ጣሂሩ ቲያብ ይባላል።
ልብሰ ንጹህ ይባላል። ፋጅር ከሆነ፣ በጣም ክፉ ሰው ከሆነ፣ ውስጡና ውጩ የተለያየ ከሆነ፣ እየሳቀልህ ግን ከኋላ የሚወጋህ ከሆነ ይህ ደነሱ ثياب ይባላል።
ደነሱ ثياب
ልብሰ ቆሻሻ ማለት ነው። ወثيابك ፈጠሂር ቀጥታ ከልብስ ጋር ብቻ ሳይሆን የሚገናኘው ከቀልብ ጋር ይገናኛል ማለት ነው። ቁርአን ላይ ሲገለጽ ወثيابك ፈጠሂር
ጥልቅ ነው በጣም።
ከቀልብ ጋር የሚገናኝ ጉዳይ ነው። ሌሎቹ ዑለማዎች ደግሞ ወኹሉቀከ ፈሐሲን ማለት ነው ብለዋል። ወثيابከ ፈጠሂር ማለት ስነ ምግባርህን አሳምር ማለት ነው። ስነ ምግባርህን አሳምር። ስነ ምግባሩ ጥሩ የሆነ ሰው ጥሩ ልብስ፣ ልብሰ ጥሩ። ልክ በዛሂር አሁን አንድ ሰው ጥሩ ልብስ ሲለብስ አምሮበታል እንደሚባለው ስነ ምግባሩ ያማረም ሰው ልብሱ ያማረ ነው። ልክ እንደ ልብስ ነው ስነ ምግባር ገለጻው ማለት ነው።
በጣም ጥልቅ ነው።
ንጹህ ልብ አለው።
ቁሽሽ ያለ ልብስ የለበሰ ሰው ደግሞ ደስ አይልም አይደል? ያ እንትኑ ሰው ሲያየው ማለት ነው አያስጠጋም። ሽታ አለው የሆነ ነገር ምናምን። እዚህ ስነ ምግባሩም ቆሻሻ የሆነ ጥሩ ያልሆነ ስነ ምግባር ሲኖረው በልብስ ደግሞ ይገለጻል። ልክ ልብስ ላይ ሰው ሲያየው እንደማያምር፣ ቆሻሻ ልብስ ሰው ጋር እንደማያምር፣ ሽታ ያለው ነገር ሰው እንደሚጸየፍ፣ ስነ ምግባሩ ክፉ የሆነውንም ሰው እንደዛ ነው ሰው የሚጸየፈው። Okay።
አዎ፣ በጣም ትንሽ ጥንቃቄ ይፈልጋል። ምንድነው ጥንቃቄ የሚፈልገው? አንዳንድ ጊዜ ልብሰ መልካም ሆነ ማለት ተውበህ ተዘይነህ ምናምን ውስጥህ ደግሞ ቅድም
እሱ የኒፋቅ እንትን ነው። እሱ ሌላ ነው።
ምን ለማለት ፈልጌ ነው ኡስታዝና፣ ማለት just ልብሱ ትንሽዬ አለ አይደል ያደፈ የቆሸሸ ስለሆነ ስነ ምግባሩም እንደዛ ነው ብሎም የተሳሳተ ድምዳሜ ላይ መደረስም የለበትም። አሁን ሀሳብ እየሰጠህን ያለው በሌላ መንገድ ስለሆነ ማለት ነው።
ጀዛከላህ ኸይር። አሁን correlation ማለት የሁለቱን ተምሳሌታዊ አገላለጽ አየን እንጂ ሰዎች በሚለብሱት ልብስ አይለኩም normally።
አለ አይደል? አሁን አላህ ወደ ልብሳችሁ አይመለከትም።
ይህ ማለት ግን ደግሞ በጣም መጠንቀቅ የሚያስፈልገው አንድ ሰው ያለውን ነገር ደግሞ وثيابك فطهر በነገራችን ላይ أي فقصر ም ተብሏል። فقصر አሳጥር፣ ጠሃራ እንዲሆን ቆሻሻ እንዳይነካ አድርግ።
ንቁሁን ነው አይደል? እንደማንም
ማለት አሁን ቅድም ያልከው የልብስ ጉዳይ ላይ አንድ ሰው በጣም ውድ የሆነ ልብስ ላይ ለብስ ይችላል። ርካሽ ልብስም ሆኖ ግን ንጹህ መሆን ግን አለበት። ኢስላም ሁሌም balanced ነው፣ ሁሌም ሚዛናዊ ነው። አላህ ወደ ልብስ አይመለከትም ስለተባለ ቆሻሻ ሁን ማለት አይደለም። በውሃም ቢሆን ጽድት አድርገህ ያችን ነገር ያለችህን ነገር ጥሩ መሆን አለበት። ወደ ሰላት ስትቀርብ وثيابك فطهر አንዱ ትርጉሙ ይሄኛው ውስጠ ምንድን ነው
እማሬና ፍካሬ የሚባል ማለት ነው። አዎ እማሬያዊ ትርጉም አለ፣ ፍካሬያዊ ትርጉም።
ጀዛከላህ ኸይር። ውስጣዊ ትርጉሙን ነው አሁን ከቀልብ ጋር ከምን ጋር ያገናኙ ቀጥታ ትርጉሙ እኮ وثيابك فطهر ሰላት ከመስገድህ በፊት ሰላት ስትቆም ነጃሳ ነገር ይዘህ መቆም አትችልም።
እና ልብስህን አጽዳ ነው። ትክክል።
ቆሻሻ ነገር ይዘህ መቆም አትችልም። ሰላት ላይ ልብስህን አጽዳ። ዛሂር የሆነውንም ጠሃራ ባጢን የሆነውንም ጠሃራ
ሁለቱንም አሟላ ነው።
ጀዛከላህ ኸይር። አየህ አሁን የዛሂሩን ጠሃራ አሟልቶ የባጢኑ ጠሃራ ካልተስተካከለ ኒፋቅ ነው የሚሆነው አይደል? መሰለን በጣም በቃ ኢስላማዊ የሆነ ትልቅ በቃ የሚከበር አይነት ውስጡ ግን ችግር ካለስ፣ ገደር ካለስ ይሄ still دنس ውስጥ ነው ያለው፣ still ቆሻሻ ውስጥ ነው ያለው። أعاذني الله وإياكم፣ አላህ ይጠብቀን። ምንድነው የተፈለገው? የዛሂር ጠሃራ፣ የባጢን ጠሃራ። የዛሂር ጠሃራ በምን ይገለጻል? ልብስን በማጽዳት። የባጢን ጠሃራ በምን ይገለጻል? ቀልብን በማጽዳት።
ስለዚህ የቀልብና የልብስ አይዋ ጀዛከላህ።
ከቀልብ ጋር ይገናኛል።
የመሐመድ ጥያቄ ግን ባጢኑ ጦሃራ ሆኖ ዛሂሩ ጦሃራ ባይሆንስ?
እሱ መሆን አለበት።
መጽሐፍትን በሽፋናቸው ሰውን ባለባበሱ ይላሉ እነ መሐመድ ብዙ ጊዜና እሱ እንደዛ ሲሆን
ሁለት ነገር እንለይ። አሁን በጣም ውድ የሆነ ምናምን ልብስ ማለት አይደለም። አሁን እኛ ስለ ጠሃራ ነው እያወራን ያለነው። والنظافة من الإيمان፣ ንጽህና የኢማን አንድ ክፍል ነው። አይታችኋል። በጣም ችግረኛ ሰዎች ሆነው ንጹህ የሆኑ ሰዎች እኮ ይሄ ነው ሙእሚን፣ እንደዚህ ነው መሆን ያለበት።
ያለቻቸውን
ንጽህና ያለህን ነገር ጽድት አድርገህ መያዝን ነው። ይህን ለምሳሌ አይ ዋናው ኢማን ነው ችግር የለም ብሎ ነጃሳ የነካ ልብስ ለብሶ በኹሹዕ እሰግዳለሁ ቢል ይሆናል? ኹሹዕ የቀልብ ስራ ነው አይደል? ዛሂር ግን ልብሱ ነጃሳ ከሆነ መጥራት አለበት። ጠይብ፣ እዚህ እኛ የምናወራው አሁን ሁሌም ኢስላም እስካሁን ድረስ ባየንበት ነገር ሚዛናዊ ነው። አንዱን ትቶ አንዱን አንጠልጥሎ የለም እስልምና ውስጥ። ሁለቱንም balance እንድናደርግ ነው የሚነግረን። ቀልብህን ጠሃር አድርግ፣ ልብስህንም ጽዱ አድርግ። وثيابك فطهر ለሁለቱም ስለተተረጎመ ናም፣ ምን ይላሉ ዑለማዎች?
በጣም መልካም፣ እንቀጥል።
ከነጃሳ ልብስን ማጽዳት አላህ ያዘዘን ነገር ነው። ሰላትም ስንገባ ዒባዳዎቻችን ስናደርግ ንጹህ መሆን አለብን። እንደውም ምንድነው የሚሉት? ነጃሰቱ ዛሂር ነጃሰተል ባጢንን ሊያመጣ ይችላል ይላሉ ዑለማዎች። ቆሻሻ የሆነ ነገር እንትን ሲል ውስጡም መንፈሱም ምኑም impact አለው፣
የሚጋባ ነገር አለ።
የሚጋባ ነገር አለው።
ይደንቅ ነው።
ንጹህ ስትሆን ለምን ነጭ ልብስ ምናምን የሚወደደው? አሁን ነጭ ስትለብስ እንትን አላት በቃ የሆነ ንጽህናንም ጠብቃለህ፣ ግን ደግሞ ቀልብህ ላይ ቅልል የሚልህ ነገር አለ።
ትንሿም ነገር
መንፈሳዊ የሆነ impact አለው የምንለብሰው ንጽህናችን።
ትክክል።
Okay፣ እንደው አንድ ሰው እንኳ ጸጉሩ በጣም አድጎ የሆነ ጭብርር ጭብርር ምናምን ሲል የሚሰማው የስነ ልቦና status እና በቃ በደንብ ጽድት ብሎ ጸጉሩን አስተካክሎ ጥፍሩን ቆራርጦ፣ ለምን ነው ጁሙዓ ጁሙዓ አሁን መታጠብ፣ ጥፍርን መቁረጥ፣ መስተካከል እስላም ያስቀመጣቸው ነገሮች አሉ። ጁሙዓ ጁሙዓ ሁሌ ይህንን ታደርጋለህ፣ ሱና ነው። ጁሙዓ ላይ የሚሰማህን feeling እስከ ሐሙስ ጋር ከነበረህ ጋር አወዳድረው፣ በጣም ይለያያል። ጠሃራ በነፍስ ላይ ራሱ impact አለው። ለዚህ ነው አላህ ሁለቱንም ያጣመረው ነው። ثيابك فطهر ሁለቱንም ነው የሚያመለክት የምንለው፣ ሁለቱንም ይይዛል ነው።
ውጫዊም ውስጣዊም
ነቢዩ ሰለላሁ ዐለይሂ ወሰለም ወረዕን በአጠቃላይ እንደው መጠንቀቅን፣ ራስን መጠበቅን በአጭር ቃል አስቀምጠውልናል ዓለይሂ ሰላቱ ወሰላም። ያው ጀዋሚዕ አልከሊም አንዱ የተሰጣቸው ሙዕጂዛቸው አይደል? በጣም በአጭር ቃላት በትንሽ ቃላት በጣም ጥልቅ መልእክቶችን ነቢ ስ ስለም ያስተላልፋሉ። ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒ። የአንድ ሰው እስልምናው ከማማሩ
ምልክት ነው።
ምልክት ነው። ምን? ተርኩሁ ማ ላ ያዕኒ፣ የማይመለከተውን ነገር መተው።
እንቶ ፈንቶ ዝባዝንኬ ምናምን የምንላቸው።
በምላሱ፣ በተግባሩ፣ በሁሉም ነገሩ የማይመለከተውን ነገር አያደርግም። እሱን የማይመጥን ነገር ላይ ራሱን አይጥልም። ተርኩሁ ማ ላ ያዕኒ፣ ቀይ ጉዳይ አይመለከተኝም፣ እኔን አይመጥነኝም። ማ ላ ያዕኒ ነው። ለዱንያዬም ለአኼራዬም የሚጠቅም ነገር አይደለም። ማ ላ ያዕኒ ማለት አንተን ለዱንያዊም ለአኼራዊም ጥቅም የሌለው ነገር፣ ምንም ምንም ፋይዳ አልባ የሆነ ነገር ላይ ራሱን አያገኝም። ይህ ሑስነ ልእስላም ነው ብለዋል ነቢ ስ ሰለም። ሚን ሑስን ኢስላም ልመርአ ነው። የአንድ ሰው እስልምናው የማማሩ ምልክት ነው፣ ራሱን መጠበቁ። አቡ ሱለይማን ዳራኒ ወራዕ አወሉ ዙህድ ነው ብለዋል። እንደው የዙህድ ደረጃ ውስጥ አንዱ የመጀመሪያው ወራዕ ነው ብለዋል። ወራዕ ሲኖር ዙህድ አለ። ቀናዓ አወለ ሪዳ እንደሆነ አሉ። ቀናዓ ማለት መብቃቃት ማለት ነው። አላህ በሰጠህ ነገር የመደሰትህ ማሳያው መብቃቃትህ ነው። ጠመዕ ውስጥ ከሆነ አንድ ሰው ደስተኛ አይደለም።
በተሰጠው ነገር ራሱ።
ጠመዕ ይህ በጣም ስስት ውስጥ ጉጉት ውስጥ ምናምን ሲገባ ሐራምንም እኮ መዳፈር የሚያደርሰው ያ ነው አይደል? ቀናዓ ሲኖረው ግን አይሰራም ማለት አይደለም፣ ይሰራል። ራሱን ለመለወጥ ይጥራል፣ ግን ድንበር አያልፍም። ቀናዓ አለዋ፣ ባለው ነገር በጣም ደስተኛ ነው። ወራዕ የዙህድ አወሉ ዙህድ ነው። የዙህድ የመጀመሪያ ደረጃው ነው ማለት ነው። የሕያ ብኑ ሙዓዝ ወረዕ ማለት ሌላ ምክንያት ሳትሰጥ አንድ ነገር በምታውቀው ነገር ላይ መቆም ማለት ነው። ሌላ justification ሳትፈልግለት እንዲህ ባደርገው እኮ ችግር የለም፣ እንዲህ ባደርጋት ምናምን ብለህ ሌላ ተእዊል ውስጥ አትገባም። ይህ ነገር ክልክል ነው፣ ትቆማለህ። ለራስህ የሆነ ምክንያት ሰጥተህ አትጠጋም ወደዛ። ወረዕ ማለት ይቺ ናት፣ ውስጥህ ላይ ያለች ጥንቃቄ ናት። ወረዕ ሁለት አይነት ነው ብለዋል። ዛሂር አለ፣ ባጢን አለ ብለዋል። ወረዕ ራሱ ማለት ነው። አሁን ቅድም ያልነው ጠሃራ፣ የውስጥ ጠሃራ ምን ብለናል? ወረዕ ነው። የውጩ ደግሞ ልብስን ማጽዳት ነው ብለናል። የውስጡ ወረዕ ደግሞ ሁለት አይነት መልክ አለው ማለት ነው። የውጫዊ ያለው፣ ውስጣዊ ያለው፣ እዛ ውስጥ ደግሞ እሱን ደግሞ ምን አሉ?
የሚገርም ነው።
ወረዑ ዛሂር የሚባለው አላ የተሐረከ ኢላ ሊላህ አሉ። ሲንቀሳቀስ የሚንቀሳቀሰው ለአላህ ብሎ ነው አሉ። ባጢኑስ ምንድን ነው አሉ? ልቡ ውስጥ ሌላ ነገር ላይ ገባ ነው አሉ። ይህ ደግሞ አስለን ምን ማለት መሰለ፣ ውዝግብ ውስጥ አይገባም። መጀመሪያ ምርጫ ውስጥ አይገባም ሰውየው። መጀመሪያውን ይህን ለአላህ ብዬ ላድርገው አይልማ። ከአላህ ውጭ ሌላ የለም ልቡ ውስጥ። ጥልቅ ነገር ነው።
በጣም ረቂቅ ነው።
የሚጋፋ ስሜት የለውም። የሚጋፋ ማለት ይህንን ነገር እንዲህ ላድርገው አላደርገው
ከየት ይመጣል? መጀመሪያ የተቆለፈ ልብ ነው።
አሁን ለምሳሌ እንደ አንድ ሙስሊም ሙሐረማት ነገሮች ወደ ዒባዳ በደንብ እየቀረብን ስንሄድ ጉዳያችን አይሆኑም አይደል? አሁን ዚና ልስራ ልስራ፣ ኸምር ልጠጣ አልጠጣ፣ አዑዙ ቢላህ፣ እንደዛ አይነት ውዝግብ ውስጥ ድንበሩ ጋር የቀረበ ሰው ነው ውዝግብ ውስጥ የሚገባው። ከድንበሩ ከራክ ይህ ጉዳይ አይደለም፣ issue አይሆንም። መጀመሪያውኑም አጀንዳ ውስጥ አይገባም። ወረዕ ውስጥ ያሉ ሰዎች ደግሞ መጀመሪያውኑም ከአላህ ውጭ ሌላ ነገር ልባቸው ውስጥ አይገባም። አላህ ከነዛ ያደርግ። የሚሰሩትን ስራ ለአላህ ብቻ ብለው የሚሰሩት፣ ሌላ ነገር ውስጣቸው ውስጥ አይገባም። ያ አላህ ምን ተብሏል? ዑለማዎቹ ደግሞ በሌላ አባባል ከሸሃዋት ወይም ከስሜት መራቅና ወንጀሎችን ሙሉ ለሙሉ መተው መቻል ነው ወረዕ ማለት። ሰይአትን መተው፣ አላህ የከለከላቸውን ነገሮች በሙሉ መተው ስትችል ነው ብለዋል። አይ ወረዕ ማለት አወዛጋቢ ከሆነ ነገር ራስክን ማራቅ ማለት ነው።
አሻሚ ከሆነ
አሻሚ የሆነ ነገር፣ ይህ ነገር ይቻላል ወይስ አይቻልም? ይህን ነገር ላድርገው አላድርገው፣
እዛ ሰፈር አትመጣም ነው።
እዛ ውስጥ አትገባም። በቃ ጉዳይ አታደርገውም። ከዛ ነገር ትርቃለህ። ወሙሓሰበቱ ነፍሲ ፊ ኩል ጠርፈቲ ዓይንን አሉ። በእያንዳንዱ የአይኑ እርግብግቢት ውስጥ ራሱን መገምገም። ይህን ነገር ለአላህ ብዬ ነው፣ አላህ ይወደዋል አይወደውም፣ ሚዛኑ አላህ ብቻ ሲሆን ወረዕ ዝም ብሎ ሄዶ አይገባም እዛ ነገር ላይ። የሚያወዛግብ ከሆነ እንኳ ይተወዋል። አረ አይደለም አሉ ዑለማዎቹ፣ እንደውም ሌሎቹ በሱና በሐላል መካከል ራሱ በሐራም መካከል በሱና ክልክል በተደረገ ነገር መካከል የሐላል ድንበር እንደውም ማስቀመጥ ነው አሉ። የሚተወው ነገር አለ። ሐላሉን አብዝቶት እዛ ውስጥ ደግሞ ሄዶ እንዳይገባ እዚህ ጋር እንደውም የሚተወው ነገር ሲኖር ነው።
ሩቅ ነው።
እነዚህ ነገሮች ወንድሞቼ ተስፋ እንድንቆርጥ ግን አይደለም፣
እንደርሳለን ወይ
ራሳችንን እንድናይና የሚጠበቅብን ነገር ትልቅ እንደሆነ አስበን እንድንጥር ነው።
ይሄ ሁሉ ወደ አላህ ለመጠጋት
ወደዛ እንድንጠጋ፣ ሐራምን በእኛ መካከል ከሐራም ያለን እርቀት እንዲጨምር፣ ድንበሩ ጋር ጠጋ እያልንም ካለን ቶሎ ብለን ሸሻ እንድንል፣ okay፣ ወደ ተግባር እንድንመጣ እንጂ እንደው ይህ ነገር አይቻልም ብለን ውስጣችን ተስፋ መቁረጥ እንዳይፈጠር ማለት ነው።
ትርጓሜውን አልጨረስነውም ኡስታዝ፣ ሰዓቱ ግን እያበቃብን ሄደ። ምልክቱ እየታየ ነው። የአንድ የምናነሳው ነገር ካለ እሱን እኔና ማሳረጊያ ካለ።
ማሳረጊያ خلاصة الأمر።
ሌሎች ሀሳቦችን ከጀመርን እንዳይረዝም አንድ ነገር ብቻ ላንሳ። ሼክ አልእስላም አልሃረዊ የመጀመሪያ እንግዲህ መዳሪጅን መጀመሪያ መናዚሉ ሳኢሪን ብለው የጻፉት ማለት ነው። ታላቅ ሼክ ወረዕን በሁለት ነገር define ያደርጉታል። ምናልባት ዝርዝሩን በሚቀጥለው እናየዋለን። ነጥቧን ብቻ ላንሳ። አንደኛው የሚፈራን ነገር በማሰብ አንድን ነገር መጠንቀቅና መተው ነው። የሚፈራ ነገር አለ። ያን ነገር ብፈጽመው
ሊከተል የሚችለው ነገር
የሚከተለኝ ጥፋት ያመጣብኛል፣ አላህ ዘንድ የአላህን ቁጣ ያመጣብኛል ብሎ ፈርቶ ከዛ ነገር ራስን ማራቅ። ሁለተኛው የአዛዡን ታላቅነት አስቦ ከተዕዚም ያን አላህን ከማላቅ የመጣ መራቅ። ያን ነገር ለመፈጸም የሚቸገረው ሰውየው አላህን ከማላቅ ይሆናል። ሁለቱ ነገሮች አንድ ላይ ሲመጡ ማለት ነው ወረዕ የሚባለው። ብሰራው
ምን ይከተላል?
የሚከተለኝ ጥፋት አለ።
ሁለተኛው ደግሞ ታዕዚም።
ሁለተኛ ያዘዘኝ አላሁ ስብሓነሁ ወተዓላ ታላቅነት ልቤ ላይ ይመጣና ያን ነገር እንዳልፈጽመው ሲያደርገኝ እዚች ጋ ያለች ወግ ናት ማለት ነው። ልባችን ውስጥ ያለች ወግ ነች ወራዕ ማለት። ያቺ ናት የምትመልሰን ቀልባችን ውስጥ የተቀመጠችዋ ነገር ማለት ነው። ምናልባት ኢንሻአላህ በሚቀጥለው ዝርዝሩን እናያለን።
ባረከላሁ ፊክ።
ወሲያበከ ፈጠሂር ኸይር። በዱዓ እንውጣ ኡስታዝ። ውብ ነበረ ዛሬ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك يا ذا القوة المتين.
آمين.
اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك يا أرحم الراحمين. اللهم انصر إخواننا في فلسطين، اللهم انصر إخواننا في لبنان، اللهم انصر إخواننا في السودان. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون، اللهم كن لنا عونا ونصيرا، اللهم كن لنا عونا ونصيرا. اللهم ارفع عنا البلاء والوباء والغلاء والفتن والمحن ما ظهر منها وما بطن برحمتك يا أرحم الراحمين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد. ربنا يبارك فيك ኡስታዝና። የአላህ እድሜ መርቆ ሳምንት አገናኝቶን የጀመርነውን የቀልብ ወግ የወራዕን ሀሳብ ኢንሻአላህ ለማየት እንሞክራለን። እንደተለመደው ቀሪ ሌሊታችሁ የሰለዋት፣ የእስቲግፋር፣ የኢባዳ እንደዚሁም ደግሞ የቲላዋ ሆኖ እንዲያልፍ ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።